ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዛሬ እጅግ አሳዛኝና ልብ የሚነካ ሁነት ወደ እናንተ ልናደርስ አራዳ ክፍለ ከተማ ወረዳ 6 ሰባ ደረጃ አካባቢ ተገኝቻለሁ። እንደሚታወቀው ከቅርብ ጊዜያት ወዲህ በኮድ 3 የግል አውቶሞቢል የትራንስፖርት አገልግሎት የሚሰጡ ሹፌሮች ላይ አሳዛኝ ክስተቶች ሲፈጸሙ ተስተውሏል። በሰሞኑ ደግሞ አንድ እጅግ አሳዛኝ ክስተት ተፈጽሟል። ምንድነው? ሳላዲን ሀሰን የተባለ አንድ የ24 ዓመት ወጣት የራይድ አገልግሎት እየሰጠ ባለበት ጊዜ ገርጂ አካባቢ ማንነታቸው ባልታወቀ ወሮበሎች በጩቤ ተወግቶ ሕይወቱን አጥቷል። እኛም ይህን ጉዳይ ሰምተን እንደ ጉዳዩ በጥልቀት ምን ይመስላል የሚለውን ከቤተሰቦች ብሎም ከወዳጅ ዘመዶቹ ለመስማት እዚህ ሰባ ደረጃ አካባቢ ተገኝተናል። አብራችሁን ቆዩ።
አስደንጋጭ ነገር ማክሰኞ ጠዋት ጠዋት 3 ሰዓት ላይ ነው። ቁርስም በልቶ ገላውን ታጥቦ ያው እንደሌላ ጊዜ ስራ ሊሄድ ብሎ ወጣ ከቤት። እዚህ ጋምቤላ ሆቴል አለ ሰባ ደረጃ፣ እዛ ፈረንጇ ቀጠረችኝ። እዚህ ቀጨኔ parking ነው ምንድን ነው የሚሉት አዲሱ መናፈሻ፣ እዛ ታደርሰኛለች ስላለች እሷን አደርሳለሁ ብሎ ያው ከቤት ነጠላ ጫማ አድርጎ ነው፣ እንደ ልጅ እንደ ማንም ጎረምሳ ደህና ራሱንም አይጠብቅ ልጄ። ያው ወላጅ ምን ሆነን እንዳሳደግን እናቴ ቲማቲም ሽጣ ነው፣ እኔ ጥበቃ እየሰራሁ ነው ያሳደግኩ ልጆቼ። አሁን ሰባ ደረጃ እንግዲህ አሟሟቱ ወደ አሟሟት ነው ሄደው። ሌላ ጊዜ ቁርስ በልቶ እቶ ምሳ ሰዓት ይመጣል። ካገኘ ሰርቶም ካጣም ያው እረፍት እዚህ ጋር ነው የሚያቆማት መኪና። ማክሰኞ ግን ከናንካቴው ሰፈሩ አልደረሰም። እዚህ ዋን ማታ 2 ሰዓት ሌላ ጊዜ እናትየው ደውላ ግባ ቤት ትሏለች። ከመሸ ከመሸ ስራ አትስራ፣ ቤት ግባ ትለዋለች። እዛ ቀን ግን ያው ይሄ መዓት ቁጣውን በላያችን ሊያመጣ ነው መሰለኝ። እሱ አላህ 3 ሰዓት ላይ አስታወሰችው።
ደጎን ትወርቸ ሰው።
3 ሰዓት ደውላ ሲደወል ስልኩ አይነሳም። ከምሽቱ 3 ሰዓት እህቱ ደወለች፣ አይነሳም። እኔ ደወል አያነሳም። አሁን ከቤት ወጣን። እህቶቹ፣ እናትዮ፣ እኔም ወጥተን ሜዳው እንዳበደ ሰው ላይታች እያን ጓደኛው 5 ሰዓት አካባቢ መጣ። ቢኒያም ይባል ሰው አሁን ይመጣል። ምን ሆናችሁ? ልጃችን ሰላዲን ጓደኛ ይኸው ጠዋት ወጥቷል። ይኸው አሁን እስካሁን ሰዓት አልገባም ቤት። ስንደውል ስልኩ አይሰራም ስንለው ራይድ ስምሪት ደወለ። እባክሽ ወንድሜ እንደዚህ ከነ መኪናው ጠዋት እንደወጣ ቀርቷል፣ የት እንደደረሰ አጣሁ። እስቲ መረጃ ከቻልሽ መረጃ ስጪ ይላል። አሁን ምን ትለዋለች? ቦሌ እንደዚህ እንደዚህ ሆቴል በር ላይ ቆሟል። ይሄ ሐሰት ነው። እንዴት ነው ሐሰት? ልጄን እንደወጉት ሞባይሉ ሲሙን አወጡት። ከሲስተሙ ተቋርጧል ከነሱ። መጨረሻ ላይ የደረሰኝ መረጃ ስትለው ይሄ ጓደኛው እናንተ እዚህ ቆዩ ብሎ እየበረረ ቦሌ ሄደ። ቦሌ የተባለ ቦታ ወጣ ገባ፣ ሆቴል የተባለ ዳሰሰ፣ ምን አለ። ስንት ሰዓት ይሆናል? 7 ሰዓት። ከምሽቱ 7 ሰዓት ነው። አሁን ይኸው ሊያቀዩ ጓደኛው ነው እሱ ጋር ልጄ ደወለች። ወንድማችን ጓደኛ እኮ ጠዋት እንደወጣ አልገባም፣ የሄደበት አጣን ስትለው በ7 ሰዓት ከገርጂ፣ ገርጂ ነው ቤቱ፣ መኪናውን እያበራ መጣ። እዚህ መጀመሪያ ያ ጓደኛው ሄዷል መረጃ ለመውሰድ።
ሰንመርቺ።
ዛበቱት።
እና ከዛ በኋላ ስልኩን ወስደን ነበረ። የመጀመሪያ ጓደኛው ስልክ እስቲ ደውል እና የት እንዳለ ጠይቀው አልኩት። ጓደኛው ደውሎ ሲጠይቀው እንደዚህ እንደዚህ ቦታ አለው፣ ፓትሮል መንገድ ላይ አቁሜ እያነጋገርኩ ነው ይሏል። ይሄ ያኛው መጀመሪያ በመኪናው የሄደው። አሁን ይሄኛው መጣ ከገርጂ፣ እኛ ጋሽ ግባ በመኪና ላይ የእሷ ወንድማ ልጅ ጎረምሳ አለ አስገባን። ይዞን ወደ ቦሌ የተባለው እዛ ቦታው ደርሰን እንደገና ሌላም ሆቴል ምናልባት የፈረንጆችን ለማዝናናት አንዳንዴ ያመሻል እንጂ እነሱ ይዘው ያዝናነን ተብሎ እዛ የተባለ ሆቴል ዞርን ወጣን ወረን በኋላ ይሄ ጓደኛው እዚች ጋር አለሁ ፓትሮል አቁሜ እያነጋገርኩ ነው፣ ኑ ወደዚህ አለ። እና ያን ፓትሮል አቁሞ አነጋግሮ ሲያናግር እዚህ ነው ያለሁት ኑ እናንተም አለን። ደረስን እነሱ ያሉበት። ከዛ ይዞን ኑ ተከተሉን አለ ፓትሮል።
ጓደኛው መጣ።
አስከትሎን ጣቢያ ይዞን ሄደ። ገርጂ ኤርትራ ኤምባሲ ነው ምናምን ቅጥስ የሚባል ቦታው አላውቅም። ወሰዱን ጣቢያ ና አለው ለጓደኛ፣ ና ተከተለኝ ቢሮ አለው። ይዞት አስገብቶ ማን አለ እዚህ መኪና ውስጥ? ወላጅ አባቱ አለ። እንግዲያውስ ምን እንደለበሰ ምን እንደረገጠ መረጃ ጠይቀው እነሱ ምክንያቱ ልጄ ተወግቶ በተደፋበት ቦታ አስክሬኑ ቀርጾ ከእነሱ እንትን አገናኝቶታል ፖሊሱ ሲስተም ቀርጾት አስክሬኑ። አሁን ያንን መረጃ ከኔ ከወሰደ ወስዶ ሰጠ። ከሰጠ በኋላ እንግዳው የሞተው ልጁ ነው። በመረጃው መሰረት ልጁ ነው የሞተው። ሞቷል አትበሉት፣ አባቴውም ቤት ወስዳችሁ አስገብታችሁ ወደኛ ተመልሳችሁ ኑ። አስክሬኑ የት ሆስፒታል እንደገባ የት ቦታ እንደተረሸን ተወጋ የወደቀበት ሁሉ መረጃ እንሰጣችኋለን። ተመልሳችሁ ኑ አላቸው ለጓደኞች። አሁን ተነስቶ እነሱ ሄዶ ከዛ እኛ እዚህ መቼም ወላጅ መቼም ታውቁታላችሁ፣ የወለደ ይፍረድ። አሁን ከዛ ስንጠብቅ 11 ሰዓት ሆነ ንጋት አላህ አክበር ሲል የወንድሟ ልጅ አብሮ ሄደው ደወለ።
ማስታወቂያ ነበር ማስታወቂያ ያለ እኮ የኔ ልጅ ነው ብዬ
ደውሎ ተወቅቶ ሞቷል አለ።
አስተዋወቅኩ እኮ እኔ መቼ አውቀዋለሁ አንቺ ነው እንጂ አልከኝ።
አሁን ምለው መንግስት ምክንያቱም መረጃ የያዙ ፖሊስ አካል ይሄ ምንድን ነው መረጃ የልጄ አሟሟቱ የደረሰበትን መረጃ ይዞ የሟቾቹ ቤት የት ነው ብሎ መጥቶ ጠይቆ የሚመለከተው አካል ሳያቀርብ እስከ ሶስተኛ ቀን መቆየቱ በሀገሪቱ የከባድ ነገር ነው። ከባድ አዎ። ምን ማለት ነው? መረጃ ይዞ አፍኖ እዛ ቁጭ ማለት የተሰጠ መረጃ አፍኖ ቁጭ ማለቱ ይሄ በጣም ወላጅ ሁሉ የሚመለከተው አካል የሚያሳዝን ነው። እስካሁን መረጃ አልወሰዱም ከኛ። የሚሰራበት ቦታ ማነው ጠላት፣ ማነው ወዳጁ መጥፎ የተከታተለ አካል የለም። ከዚች በሚሰራበት ቦታ ጠላት ይከተለው። ይሄ ሁሉስ መሰራት ሲገባው ታፍኖ ቁጭ ያለበት ምክንያት ይሄ የኢትዮጵያ መንግስት ህዝቡ ይስማ ታሪኬ። ልጄ አንድ አጥቼዋለሁ፣ ታርዷል። ከነጠላ ጫማ ወጥቶ ልጄ ሜዳ ላይ ታርዶ ንብረት ተወሰደብኝ። የኢትዮጵያ ህዝብ የወለደ ይፍረድ። ይህ ታሪክ ስማ፣ የኢትዮጵያ ህዝብ ስማ። እና አሁን መንግስት እነዚህ ደመኞችን በአስቸኳይ እንዲያቀርብልኝ ነው አቤት ምለው።
አቤት እያልኩ ነው። ይሄ ነው እኔ ቃሌ። እኛ በ system የዚህ መርማሪው ሁለት በትክክለኛ ሁለት ጥሪ በሚገባ አስተናገደ አሉ በእለቱ። ሶስተኛ ጥሪ ላይ ሶስተኛ ጊዜ ግን እነዚህ ገዳዮቹ መንገድ ላይ አስቆሙት። 10 ሰዓት ላይ፣ በቀን 10 ሰዓት ያቆሙትና አንዱ በጀርባ ገባ፣ ገቢና ኋላ አንድ ፊት ገባ። አሁን ሰዋራ ቦታ የሚገሉበት ቦታ ሲደርሱ እዚች ጋር ወራጅ ነን ይሉታል ለልጅ። ፍሬን የያዘ ሁሉ ነገር ስራውን እንትን ሲል ይሄ ኋላ ያዘጋጅተው ያወጣውን ስለት በዚህ ላይ ነው የለቀቀበት ልጄ ላይ፣ እዚህ ላይ ለቆት ነው። ከዛ በኋላ ዞሮ መጥቶ ጎትቶ ለሁለት እዛ አስክሬኑ ጥሎት መኪናውን አስነስቶ እዚች ላይ ያለ ሪሞቱን ቀበቶውን በጥሶ ይዞ አስነስቶ ሲንቀሳቀስ ከዚች እንደ ድንኳን ሮጣሉ። እዛ ያለ መረጃ የደረሰኝ የቀን ሰራተኞች ደሙን እንደዚህ እየያዘ እርምጃ ካለ አቃቶ እንዲህ ተደፍቶ ነው የደረቀ ልጅ። ይህ አያው የሰው መረጃ ወስጃለሁ አለ የፖሊስ አካል። ይሄንን ያየ ፖሊስ ምን እየሰራ ነው? አገሪቷ ላይ ምን ጠበቀ? ምን ሊያደርገው ነው? መረጃ አሰባስቦ ምን ሊያደርገው ነው የዘገየበት? በ3 ቀን ድረስ መረጃ የሟቹ ቤተሰቦች የት ናቸው፣ የት ጋር ነው የስራ የተሰራ ብሎ ለኢትዮጵያ እንትን ብሎ የማያወጣበት ምክንያት ምንድን ነው? ይሄንን መንግስት በአስቸኳይ እንዲያሳውቀን ነው የልጃችን ደም። ይሄን ሰምቶ የታፈነበትን ምክንያት ምንድን ነው? የተያዘበት መረጃ በእጁ ገብቶ ለምን አፈነው ፖሊስ አካል? ይሄንን ነው የምለው፣ የመንግስት አቤት ነው የምለው። ወላድ ይስማ፣ አገር ኢትዮጵያ ሕዝብ ሁሉ ይስማ። የታሪክ ማንም የለም። እኛ መጀመር ልጄ የሚቀበረው ቀን ማክሰኞ ሮብ ዕለት ሄድን። ጓደኞቹ ይዞኝ ሄዱ። እዚህ ሶስተኛ አንደኛ መርማሪ ጋር ገባን። ከገባን በኋላ በቦታው ካሜራ ነበር፣ የመንገድ ካሜራ አለ። ካሜራን ቀርጿል። ሁለተኛ የሰው መረጃ እዛ ጋር ህንፃ ላይ የሚሰሩ ሰዎች መረጃ ሰጡ እና ሁሉ ነገሩ መስመር መስመር የተያዘ ነው። ግን እየመጣችሁ information ትወስዳላችኋል ሲለን የኔ የአክስቴ ልጅ አለ ከነሱ ጋር እንትን ያለ፣ እሱ ይሄ ወንድሜን የአክስቴ ልጅ ነው፣ ማንኛውም ነገር እኔ ነኝ እንትን የምለው ከእናንተ ጋራ information የተለዋውጬ ወደ እሱ ማቀርበው፣ እሱ እንደምታየው ደካማ ነው። እንደገና ይህን እሳት በሆዱ እንትን ብሏል ብሎ አላቸው። በቃ ራሳችን እዛ መጥተን ሁሉ ነገር በተጨባጭ እናስረዳለን የደረስንበት አለ። ይኸው እንዲህ አይነት ስራ ይሰራሉ ወይ? አሁን ጥያቄ ምን ፈልጎ ነው ይሄ መንግስት? የሀገሪት መንግስት ይወቀው የታሪክ ምን እንደተሰራ እንዳለ በፖሊስ በኩል ይሄን እንዲያውቅልኝ የኢትዮጵያ ሕዝብ።
ስለመጣችሁ አመሰግናችኋለሁ። እድሜ ይስጣችሁ። እስካሁን የጠየቀኝ እኔ ጋዜጠኛ ብቻ ነው፣ ልጄ ከሞተ ጀምሮ ማለት ነው። እኔ ልጄ የእኔ ልጅ ማለት ሁሉ ነገሬ ነው። ልጄ ነው። እናቴ የዛሬ 6 ዓመት ሞታለች። እናቴ ነው፣ ምስጢሬ ነው፣ ሁሉ ነገሬ ነው ልጄ። ቲማቲም ሽጬ ከሰል ቋጥሬ ይሄ ቱቦ እኔ ነኝ የሰራሁት ከሰው ጋር ተቀጥሬ በ6 ብር እሱን ሳሳድግ። እዛ ጊዜ ዋጋው ትንሽ ነው፣ የሚገዛ ነገር ብዙ ነው።
እንደዛ ሁኛ አሳደግኩት። ልጄ ዱርዬ እንደማይሆንብኝ ብዬ በ10ም ውጤት መምህር ኮተቤ መጥቶለት ነበር። አንቺ መስራት እኔ መስራት አለብኝ ሲለኝ 70 ደረጃ ገባ። ልጄ መኪና እያጠበ ብር እየሰበሰበ እኔ እየሰበሰብኩለት ልጄ የዚህ ደረሰ። ከደረሰ በኋላ ልጄ አይዞሽ አለሁልሽ ይለኛል። እኔ እጄን ያመኛል እግሬንም ያመኛል። በአሁን ሰዓት የተሸከምኩበት ጫናው አንተ ጋ ነው ልጄ፣ ስራ ዱርዬ እንደማይሆን ነው ልጄ የፈለኩ። ልጄ ጫት አይቅም፣ ሲጃራ ያጨስ፣ ምግብ በውጭ አይበላም። ጓደኞቹ ከጋበዙት ብቻ እዚህ ጋር የሚጋብዙት ጓደኞች አሉት። ቤት መጥቶ ነው የሚበላ፣ ውጭ በልቶ አያውቅም። እኔ እንጃ ከጓደኞቹ ከሆነ በስተቀር። እኔ አሁን የምፈልገው ምን እንደሆነ ታውቃላችሁ? ፍትህ ነው የምፈልገው። ፍትህ በቃ ፍትህ። መንግስት መስራት አለበት። የህግ አካል መስራት አለበት። የህግ አካል ልጄ የሞተ ሰዓቱን ታውቋል። 11 ሰዓት ከ20 ነው። ዝናብ ሲዘንብ ኃይለኛ ዝናብ፣ ሰው የሚሞትበት ሰፈር አይደለም። ሰፈሩ ጨዋ ሰፈር ነው። እንደ ስሙን ረሳሁት እንጂ ሰፈሩ ይዤዋለሁ። ገርጂ ምንድን ነው 24 አንደኛው ቁጥር 1 ነው። ልጄ 11 ሰዓት ኃይለኛ ዝናብ ይዘንባል። ሴቶቹ ከጣራ እያዩት ነው። ዛሬ ሰው ሬሳ ካነሳ መከራ ነው፣ ካዳነ መከራ ነው። እንዴት አድርጎ ያድን? ምሳሌ አሁን እኔ እዚህ በሬ ላይ አንድ ስካ ነገ እያዛለዋ። ልጄ አድኑኝ ይላል። ደሙ እየፈሰሰ ነው። ደሙ እየፈሰሰ አድኑኝ አድኑኝ ሲል ይወድቃል። ሁለተኛ ነው መጥቶ ገና የጨፈጨፉት። ሁለት አድኑኝ ባይ ብልጥ ቢሆን ልጄ 20 ህዳር 24 ዓመቱ ነው የያዘ። ብልጥ ቢሆን ድፍት ብሎ ቢቀር ይድን ነበር፣ ይታከም ነበር። አድኑኝ ስል ይሄ አልሞተ ነገ ያስይዘናል ብሎ ነው ገና መጥቶ የጨመረለት። እኔ ፍትህ የሚባል ምንድን ነው? መንግስት ፍትህም መንግስትም እኩል መሄድ መራመድ አለበት። መንግስትም የሚሰራውን ስራ መስራት አለበት። የፖሊስም አካል የሚሰራ መስራት አለበት። እስካሁን ድረስ ወጣት ልጅ እኔ እውነቴ ነው፣ ሁሉም ልጆቼ ናቸው። የኔ ማለት ሁሉ ልጆቼ ናቸው። ያመኛል። እኔ ወጣት ሲነካ ያመኛል። በቃ ምን ብዬ ልንገር? እስካሁን የወረዳውንም ይሁን የምኑም ይሁን መጥቶ መረጃ የሰጠኝ ነገር የለም። ያነሳው ልጄ ያነሳው ብቻ ፖሊስ ነው። ዝናብ ዘንቦ ነበረ፣ ኃይለኛ ዝናብ። ፖሊስ ነው። የቀን ሰራተኞች ደወሉ፣ ምንድነው ብሎ ፖሊስ ነው ያነሳው። ብዙ ነገር አለ። ዛሬ መቅረት ትችላለህ። አባዲና አምጥተህ ማንሳት ትችላለህ። መነሳት አይችልም ልጄ በዛ ጋር ይችላል። ልጄ የተነሳ 2 ሰዓት ነው። እኛ ብዙ መረጃ እየደረሰን ነው። ከሆነም የፖሊስ አካል የህግ አካል መንግስት እያየኝ ነው። አሁን ትላንት 5 ጊዜ ነው የተቀረጽኩ። እያለቀስኩ ነው። ወላጅ እዚህ ጋር ወጥቼ ማውራት እኔ አልችልም ነበረ። እውነቴ ነው። ሰላዲን አንድ ቀን ማለት 300,000 ብር ሲቆጥብ ይሄ መኪና የመግዛት ባንክ ገብቶ አያውቅም። እኔ ነው የምቆጥብለት። የኢትዮጵያ ንግድ ባንክ ነሽ አንቺ እናቴ ብሎኝ፣ እማዬ እግሬ ተበርብሯል፣ አሻውን አልቻልኩም፣ መኪና ማጠብ ኩላሊቴ እያመመኝ ነው፣ ቁጠባና ብድር ብር እንበደር አለ። ኧረ ሰላዲን አንችለው። አይ ትችይዋለሽ፣ አንቺ እኮ ጀግና እናት ነሽ አለኝ። ነው አዎ። አባቱም ይኸው አልነገርኩትም። ብዙ ሰዓት ከሄድን በኋላ ነው የነገርኩት። ድንገት ከሞት የልጃችን ዕዳ አለብን ብዬ። ብዙ ልጄ ጠንካራ ልጅ ነው፣ ጎበዝ ልጅ ነው። እኔ ብቻ ፍትህ እፈልጋለሁ። በቃ የእሱም እናት የምትናደድ እንደኔ የምትቃጠል አልፈልግም። የምፈልገው ልጁን ብቻ መንግስት ወደ ህግ ጋር የሚያቀርብልኝ ነው የምፈልገው። በህግ እንደራደራለን። እሱም ወጣት ሊሆን ይችላል፣ ሴጣን አሳስቶት ይችላል። በቃ እኔ ይሄ ነው የምልህ። እኔ ብዙም ወሬ አላበዛባችሁ። ልጄ ብቻ 300,000 ብር አስይዤ መኪና ነው የገዛሁለት፣ ቁጠባና ብድር 100,000 ብር በወጪ ጨረስኩ። ልጄ መኪናውን የተገዛ ሐምሌ 9 ሰባተኛ ወሩ ነው። 1.4 መቶ ሺህ ብር ነው የተገዛ መኪናው፣ በእኔ ስም ነው የተገዛ። አዲስ መኪና ናት።
የከፈልኩት 200,000 30 የከፈልኩት ኢዳዬ እስካሁን። ልጄ ጎበዝ ነኝ፣ 5 ዓመት ይጨርስባት ሲል እኔ ጎበዝ ነኝ እማዬ፣ አንቺ ምግብ በቤት ስሪልኝ፣ ሽሮ እበላለሁ፣ ጎመን እበላለሁ፣ በ3 ዓመት መጨረስ አለብኝ አለኝ። የ3 ዓመት አስተረኩለት። እኔ እከፍላለሁ፣ እሱ በቀን የሰራ ያመጣል፣ እቆጥባለሁ፣ እከፍላለሁ። እንደዚህ አይነት ነው ልጄ የኔ ማለት ነው። ከእናታችሁ ብቻ ፍቅር ይኑራችሁ። እኔ አሁን ልጄ ቢያናድደኝ እንኳን ሞት ምል እችላለሁ። እውነት እኔ ልጄ ሁሉ ነገሬ ነው። እኔ ሀሰን ጠይቄው አላውቅም። ልጄ ነው የምጠይቀው። ብድር ምን መኪና አጥቦ ይሰጠኛል፣ ምንጣፍ አጥቦ ይሰጠኛል። ምን ብዬ ላውራው? የመጀመሪያው ወንድ ልጄ ሰላሀዲን ሀሰን ነው። ሁለት ሴቶች አሉ። አንዷ ነርስ ተማሪ ናት። አንዷ ስድስተኛ ክፍል ናት። ማን ያሳድጋቸው? እኔ እጄን አሞኛል፣ እግሬን አሞኛል። አባትዮ ጥበቃ ነው የሚጠብቀው። ሰዎች እንደ ፍረዱኝ፣ ኧረ ፍረዱኝ፣ የኢትዮጵያ መንግስት ይፍረደኝ፣ የኢትዮጵያ መንግስት ይፍረደኝ ነው። እኔ ሌላ ነገር አይደለም። የልጄ ደም በቃ በቃ ፍትህ ይስጠኝ፣ ፍትህ ይስጠኝ። የምን ይሄ እስካሁን ድረስ ይቆይብኛል ነው በቃ የምን ይቆያል? ልጄ እኮ በ11 ሰዓት ነው የሞተ። በቀን 11 ሰዓት የሞተ ሰው ማታ አይደለም። ራይድ እኮ አሁን እናንተ ሂዳችሁ አታውቁም። 5 ሰዓት ላይ 4 ሰዓት ላይ ደውላችሁ ማታ። የኔ ልጅ እኮ በቀን ነው የሞተው። በደህና ሰፈር፣ ሰፈሩማ ቆንጆ ሰፈር ነው። እዛ ሰፈር ሰው የሚሞትበት ሰፈር አይደለም። አደረሰ መጣ፣ ተኛ። በረደኝ ደርቢልኝ አለኝ። ደረብኩለት። ሌላ ጊዜ በከነቴራ ነው ስራ የሚሰራ። ደረብኩለት። ከዛ ተነሳ ቁርስ አለኝ። ቁርስ አበላሁት፣ በላ። ልጅ ሴት ልጆችሽ በደንብ አስተምሪ አለኝ። እሺ አልኩት። ትንሿ ጎበዝ ናት፣ እንግሊዘኛ ያስተምራታለሁ አለኝ። እሺ አልኩት። እንዴ ዛሬ ምን አይነት ነው ልጄ አያወራም ከሰው ጋር ምን ጉድ ነው አልኩና እየሳቅኩ የወንድ እህቴም ልጅ አለ እየሳቅን ነበር። አብሮ ወረደ። ፈረንጁ የምትወስደው ነው አልኩት። የሚሄድበት ቦታ እከታተላለሁ እኔ። አይ ዛሬ አትወስደኝም ብሎኛል። ከሆነ ገላዬ ልታጠብ። ታጠበ። ምን አለ ምን አለ። ነጠላ ጫማ ነው የሚያደርግ ሁልጊዜ ጫማ አለው የለውም አይደለም። እኔ ገና የጫማ አልደረስኩም። ነጠላ ጫማ አርጌ ነው ስራ መስራት ያለብኝ ነው ያለኝ። እዛ ቀን እህቱማ ዛሬ ሶማሌ መሰልክ በጣም አምረህብኛል አለችው። በአንድ ቀን ጠዋት፣ ማክሰኞ ጠዋት ይህ ሁሉ አውርተን የምሳ ሰዓት አልመጣም። 4 ሰዓት ስለወጣ ይሆናል ብዬ ተውኩት። 11 ሰዓት ላይ እኔ ደውያለሁ። አክስቴ ቤት ቁጭ ብዬ እሱ የእሱን እንደበታስገቡለት ጥሩ ነው ይመስለኛል። 11 ሰዓት ላይ ስደውልለት ከአገልግሎት ውጭ ነው አለኝ። ዝናብ ይዞኝ አክስቶቹ ቤት ገባሁ። አክስቴ እንደዚህ ጋር አለች ላይ ሰፈር። አይ ከአገልግሎት ውጭ ነው አለኝ። 11 ከ20 ከዛ 12 ሰዓት ላይ ስደውልለት ስልኩ ጭራሽ አይሰራም። ምን ሆነ? ቻርጅ አልቆበት ይሁን? ስልኩ አንድ ቀን ተዘግቶ አያውቅም። ቻርጅ አልቆበታል? አይ አላለቀበት። እሱ እኮ የኔ ስልክ አየ በማንም ሰው ይደውልልኛል። አልሐምዱሊላህ ስለሚሰራንም ሞባይሉ ባዶ ሆነበት አያውቅም፣ ብር ያጣ ብለን ምንድን ነው ከዛ 12 ሰዓት ደወልን። ከዛ በኋላ ደውሉ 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 የሙሽራ የደረሰ ልጅሽን እኮ አሁን አሁን ደውይ ስትይ እሱ እኮ ትልቅ ልጅ ነው አለኝ። እሱ የኔ ገና ጡጦ የሚጠባ ልጅ ነው፣ የኔ ጡት ማጠባው ልጄ ነው አልኩት። ከዛ ሲያይ ስልኩን ቢስረ እሱ ሞከረ፣ ልጄ ሞከረች፣ ሁሉ ሞከረ። ጓደኞቹ ጋር እንደወልኩ እዚህ ሰባ ደረጃ የሚሰሩ የእነሱን ስልክ አይሰራልኝም። ብንቀጠቅጥ ብንቀጠቅጥ እዚህ ጋር አለ እድሜና ጤና ይስጠው ሲለፈልፍ መጣ። እዚህ ማን ነው ቢኒያም፣ ምን ነው ማዘርዬ ሲለኝ ልጄን አጣሁት አልኩት። ስልኩ በሁለቱን ሲሙን ሲሞክር እምቢ አለ። እኔ ልጅሽን ቤት ሳይገባ እኔ ቤት አልገባም አለኝ። መኪናውንም ይሰረቅ የመንግስት ሚዳ አለብኝ ይሁን ምንም አይደለም። እኔ ልጄን ፍትህ እፈልጋለሁ ነው በቃ። የምታስተላልፉልኝ ከፈለጋችሁ በቀጥታ በዛሬ ቀን አስተላልፉልኝ። ይሄ በቀጥታ መንግስት ይስማው፣ ውጭም ያለ ኢትዮጵያ ይስማው። እናንተ ክፉ አይድረስባችሁ። አንድ ቀን ስትወጡን ስትገቡ ሾካ አይንካችሁ።
የእኔ ልጅ የእኔ ተቃጥያለሁ፣ የእናንተ እናት አትቃጠልባችሁ። እናት ሁልጊዜ ትዳርም ቢይዝ ልጇ ትዳርም ባይዝ ልጇ የእሷ ጡት የሚጠባ ልጇ ናት። ሁልጊዜ ትሰቃያለች እናት። ያ ስለሆነ ሳላመሰግናቸው አልቀርም። ራይድ ሰራተኞች፣ ራይድ ሹፌሮች ትላንት ባረጉልኝ ትብብር አላህ ይስጥልኝ እላለሁ። የሰባ ደረጃ ልጆች ክፉ አይንካብኝ እላለሁ። በቃ ጨርሻለሁ። ልጄ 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 እናት እኮ ልጅ አትልም እኮ ልጅ አትልም። ልጅ ነው እናት የሚለው። እኔ ተቀማብኝ በ23 አመቱ። አይ ልጄ፣ አይ ልጄ ሰላሀዲን ስምህን ያምራል ሰላሀዲን። እደርስልሻለሁ፣ ምንም አያስቸግርሽም። ቤትሽንን ከበኋላ ጎርፍ ይገባል እሰራልሻለሁ ብሎኝ ነበረ። አልተሳካልኝም። የእናንተ የሚሳካ ነገር አላህ ይስጣችሁ። የእኔ ክፉ አላህ ይድረስባችሁ። በሰላም ገብታችሁ በሰላም ውጡ። በቃ እኔ እሱ ነው የምላችሁ። ጨርሻለሁ።
ሳላዲን ጓደኛዬ ነው፣ አብሮ አደጌም ነው። እንደ ታናሽ ወንድም የማየው ነው። እንደፈለግኩ የማደርገው ልጅ ነው። ብልከውም የሚሄድ ልጅ ነው። እምቢ የማይል ልጅ ነው። ክፋት የለውም። ያቺ ማክሰኞ ቀን ግን ከባድ ነች። ከባድ ቀን ነው ለቤተሰብ ሳይሆን ለእኛ በመሰረቱ ለጓደኞቹ። ይህ ልጅ ከትንሽ ነገር ተነስቶ ላይ የደረሰ ልጅ ነው። ማለት እምቢ የማያውቅ ራሱን ለመለወጥ የሚጥር ልጅ ነው። ከመኪና እጥበት እዚህ የደረሰ ልጅ ነው። በጣም ከባድ ነው። ስለሱ መናገር አውርታ አትጨርሰውም። በጣም ከባድ ነው። ለእኛ በጣም ከባድ ሐዘን የገጠመን፣ ከቤተሰብ በላይ ለእኛ ነው የሚከብደን። ሳላዲን እንዲህ ነው የምገልጸው። በቃ እንዲህ እንዲህ ልል አልችልም። እንግዲህ ማክሰኞ ዕለት የተፈጠረው ምንድን ነው? እኔ አጋጣሚ ስራ ላይ ነበርኩ። እኔም ራይድ ስራ ነው የምሰራው። አጋጣሚ ወደታች ስወርድ ቤተሰቦቹን አገኘኋቸው። ወደ 3 ሰዓት ከምናምን ይመስለኛል። ከዛ ምን ሆናችሁ ነው እዚህ ጋር የቆማችሁት ስላቸው፣ አይ ልጃችን ስልክ አላነሳለን ነው፣ ስልክ አላነሳለን፣ ስልኩ ዝግ ነው አሉኝ። ታዲያ እዚህ ዝናብ ላይ ምን ታደርጋላችሁ? እናንተ ወደ ቤት ግቡ ብያቸው እነሱ ወደ ቤት አስገብቼ እኔ ፈልጌው እመጣለሁ ብዬ ሄድኩኝ። ዝም ብዬ ነው ወደ 22 የሄድኩት ፍለጋ። እስከ ለ2 ሰዓት ያክል 22 አካባቢ ፈልጌዋለሁ። ከዛ ከመሀል ከዚህ አንድ customer ነበረውና እዚህ ሰፈር ቢሮ ደውሎ መሰለኝ ያለበት location ወደ ካሳንቺስ መናኸሪያ አካባቢ ኢንተርኮንቲኔንታል አካባቢ እዛ አካባቢ ነው የሚታየው ነገር ነው ያለኝ። እዛ ፈለግኩት፣ የለም። ከዚያ መጨረሻ ውሳኔ ወሰንኩት። Almost ወደ 5 ሰዓት ምናምን እየሆነ ነው። ቢሮ መደወል ነው። ራይድ ጋር ብደውል እነሱ information ሊነግሩኝ አልቻሉም። ፈረስ ጋር ደወልኩኝ። ያለውን location ወደ 24 ገርጂ እዛ አካባቢ location እንደሚያሳይ ነገረችኝ። እዛ ያለችኝ ቦታ ሄድኩኝ። ከዲኤችኤል እስከ ሆነ ሆቴል ድረስ ባለው radius ውስጥ ነው ያለው። እዛ ጋር ፈልገው ነበር ያለችኝ። በቃ ከባድ ነው። ብቻዬን ነኝ። ጨለማ ነው፣ ዝናብ ነው። በየአጥሩ የሰው ግቢ እየገባው ነው ስፈልገው የነበረው። የነበረው ሁኔታ ከባድ ነው።
ግን የዛን ያህልም እንደዛም ሆኗል፣ ሊገኝ አልቻለም። እሱ እዛ አካባቢ ለምን እነሱ ያደረጉት ምንድን ነው? ስልኩን እዛ አካባቢ ጥለውታል። መጨረሻ start አድርገው ነቃቅለውም ይሁን ስራውን የጨረሱት እዛ ጋር ነው ስልኩን። ከዛ በኋላ ነው እሱን ከዚህኛው ወደ ኤርትራ ኤምባሲ አካባቢ በመኪና ይዘውት ሄዱት። እዛ አካባቢ ነው ሞቶ የተገኘው እሱ ማለት ነው። እኛ ግን ስንፈልግ የነበረው እዚህ አካባቢ ነው። እና የመጨረሻ አማራጭ ምንድን ነው? ፖሊስ መጠየቅ ነው። የዛ አካባቢ ፖሊስ መፈለግ ነው። ወደ 6 ሰዓት ምናምን ይሆናል። ወደ 6 ሰዓት ከምናምን ይሆናል። ከዛ ፖሊሶቹን አጋጣሚ ፓትሮል ሰልፍ አገኘው። ለማስቆም በሞክረው እሱ ያየኝ አይመስለኝም፣ ጨለማ ስለነበረ ሳስቆመው ያየኝ አይመስለኝም። ተከትየው በመኪና ሄጄ መሀል ላይ አስቆምኳቸውና ያለውን ነገር ጠየቅኳቸው። እንደዚህ እንደዚህ ነበር ጓደኛችን፣ እንደዚህ ነበረ ይሰራ ነበር። አሁን ስልኩ ግን ከጠዋት ጀምሮ ስልኩ እምቢ ብሎናል ስላቸው ፎቶ አለ ወይ አሉ። ፎቶ ቤተሰብ ጋር ደውዬ እንዲልኩልኝ ያደረግኩኝ። ፎቶውን ተቀብዬ ለእነሱ አሳያቸው። ያው ትንሽ ደንገጥ ብለዋል እና ቢሮ ወደ ጣቢያ እንሂድ አሉኝ። ተከተለን አሉኝ። ፍራቸው አለ። በዛ ሰዓት ጨለማ ነው፣ ፖሊስ የማታምንበት ነው። ለምን በዛ ሰዓት ጓደኛዬ እንደዛ ሆኖ እኔ እነሱ የማምንበት ምንም reason አልነበረኝም። አንድ ጓደኛችን አሁን እዚህ ቁጭ ብሎ የነበረው ጓደኛዬን ለማንኛውም የፖሊሱን ታርጋ ያዘልኝ አልኩት። ተከተለኝ ብሎኛል። ፓትሮሉን ታርጋ ይሄ ነው ያዘልኝ አልኩት። አይቻለሁ፣ እኔ ከኋላ ነኝ፣ ዝም ብለህ ተከተል አለኝ። ከዛ ተከታትለን ሄደን ጣቢያ በር ላይ ስንደርስ ወረደና ና ግባ አለኝ። ተያይዘን ገባን። ያለውን ነገር ቀጥታ ነው የነገረኝ። ያው ቀለል አድርጎ ጉዳት ይበለኝ እንጂ ሁኔታው ሞተው እንዳገኙት ነው ለኔ ነገረኝ። በቃ እኔ የተረዳሁት ግን እኔ ስደነግጥበት በቃ በግራ አይኑ ከባድ አደጋ እንደደረሰበትና ወደ ማዕከላዊ እሱ ለሕክምና እንደሄደ ነበር የነገረኝ። እና ማዕከላዊ ሄደ ፎቶን አሳያቸውና አንደኛ ፎቅ ላይ ያለውን ነገር ይነግሩሃል እነሱ። ከዛ አንተ ቀስ ብለህ ለቤተሰብ ታስረዳለህ ነው ያለኝ። ታስረዳለህ ሲለኝ ይህም ነገር የሆነ አደጋ እንዳለው ገብቶኛል። ወደ ማዕከላዊ መጣን። እዚህ ሶስተኛ ከገርጂ እዚህ መጣን። እዚህ የነበረው ነገር ሊያናገሩን ፈቃደኛ አይደሉም። በመሰረቱ ፖሊሶቹ በጣም ከባድ ሁኔታ ውስጥ ነው የነበርነው። ከፖሊሶቹ ጋር መጋጨት በለው በቃ። ለምን እኛ ቤተሰብ እኛ እየጨቀጨቀ ነው፣ ቤት ነው ያሉት። እኛ እነሱን ፍለጋ ወዲህ ወዲያ እያልን ነው። Almost 8 7 ሰዓት ከምናምን ለ8 ምናምን ጉዳይ ሆኗል። ዝናብ አለ፣ በርዶናል፣ ረሃቡ አለ። ከባድ ሁኔታ ውስጥ ነበረን። አንድ አራት ልጆች ምናምን ተከታትለን የሄድነው ልጆች እና በዛ ሁኔታ ውስጥ ፖሊሶቹ ምንም ምንም treat እንኳን ሊያደርጉን አልቻሉም። በቃ ውሻ ነው ያደረጉን ማዕከላዊ የነበሩ ጥበቃዎች። በኋላ ላይ በቃ እኛ ምንም ማድረግ እንደማንችል ስናቅ በቃ ጠዋት 2 ሰዓት ተኩል መጣችሁ ነው ምንም ማረጋገጥ የምትችሉት ነው ያለው። ያለን አማራጭ ምንድን ነው? አደጋ ስላሉን ገርጂ ቀጥታ ልናደርግ የምንችለው ምንድን ነው? በየሆስፒታሉ መፈለግ ነው። ከአንገት በላይ ከአንገት በታች እያለን በየክፍሎቹ ፈለግን። 9 ሰዓት ከምናምን ሆነ። በቃ ያለ አሁን ከዚህ በኋላ ምንም ሆስፒታሎች ውስጥ በአደጋ ልናገኝ እንደማንችል ተነጋገርን። ከዛ ያልኳቸው ምንድን ነው የመጨረሻ ውሳኔያችን ሬሳ ክፍል ነው መፈለግ ያለብን። እንዴ እንዴት አሰብከው አለኝ ጓደኛዬ እዚህ ጋር ቁጭ ብሎ የነበረው ነው። ማንም የለም በዛ ሰዓት ማንም መረጃ የሰጠን አካልም የለም። ከፖሊስም even መጀመሪያ ገርጂ ፖሊስ ጣቢያ ራሱ እንደሞተ ያውቃሉ። እኚህ እንዲህ ከምንሽከረከር ቢነግሩን ቀላል ነበር። በቃ እኔ እዛ ስደርስ 3 ሰዓት ከምናምን እስከ 4 ሰዓት ባለው ሰዓት ውስጥ ከፖሊሶቹ ጋር እንደሱም ጋር ተገናኝቻለሁ። ስለዚህ ይሄንን ነገር ቢነግሩን ኖሮ ይሄ ሁሉ ድካም አይመጣብንም ነበረ። እስከ 9 ሰዓት ድረስ ግን ምንም ያገኘነው ፍንጭ የለም። የመጨረሻው ውሳኔያችን እንደነገርኩ ከዚህ ጓደኛዬ ጋር ቀጥታ በቃ ሬሳ ክፍል መግባት አለብን። እንዴት አሰብከው? በቃ እዛ ካለ ፍለጋችንን አቁመን ያለውን ነገር ለቤተሰብ እናሳውቃለን። እዛ ከሌለ ግን ሌላ ቦታ እንደገና ሄደን መፈለግ እንችላለን ብዬ አልኳቸው። በቃ እሺ እንግዲህ ካልክ እሺ አሉኝ። ግን እዛ መግባት ከባድ ነው። ሬሳ ክፍል አቤት እዚህ ዮሐንስ በታች ያለው እና እዛ ለመግባት ደግሞ ከባድ ነው። በዛ ሰዓት ማን ነው የማያስገባ ሬሳ ክፍል ከባድ ነው። እና ያለን አማራጭ ምንድነው? ሳንቲም ከፍሎ መግባት ነው። ለማየት ግዴታ ስለነበረብን ማመንም አለብን።
ከዚያ ያለ የመጨረሻ ውሳኔ ያደረግነው እሱን ነበረ። ሳንቲም ከፍለን ሬሳ ክፍል ገባን። እኔና አንድ ጓደኛ ያለ የእሱ ጓደኛ ሳላ የነበረው ሁኔታ ከባድ ነው። እዛ ውስጥ ስትገባ ብዙ ሬሳ ነው ያለው። ከባድ ነው። እንዲህ ልልህ አልችልም። ውስጤ በጣም ተሰብሯል። ባላወራው ደስ ይለኛል ለእሱም part ግን ከባድ ሁኔታ ነበረ የዛ ሰዓት። Already ተደራርቦ ሬሳ ብዙ ሬሳ ነው ያየነው። ራቁቱን ነበር ያገኘነው። አንድ እግር ነጠላ ጫማ ነው ያደርገው። በቀኝ በኩል በስለት የተወጋበት በፕላስተር ለጥፈውታል ፍሳሽ እንዳይኖረው። ከባድ ሁኔታ ነው። በቃ ማለት ያን ነፃ ልጅ ብዙ ነገር የምትጠብቅበት ልጅ፣ ቤተሰብ ከሱ ብዙ የሚጠብቅ ልጅ እንደዛ በተራ ነገር ወድቆ ማግኘት ከባድ ነው፣ ያማል። ከሰው ጋር የሚጣላ ልጅ አይደለም። ከሰው ጋር ክፋት ያለው ልጅ አይደለም። ያለውን ሰጥቶ የሚኖር ልጅ ነው። እዚህ ሰፈር ማንም ያውቀዋል። ማንም መኪና እጥበት አጥቦ አጠራቅሞ በብድር የገዛው መኪና ነው። የእሱ መሞት አያሳስበንም። አሁን ቤተሰቦቹ ያንን ብር ከየት አምጥተው ነው የሚከፍሉት? እናት ጉሊት የምትሸጥ፣ አባት ጥበቃ የሚሰራ፣ 1 ሚሊዮን ብር የሚያህል ብር በጥበቃ ነው በጉሊት ነው እዳ የሚከፈለው። እነሱ የሚያሳስባቸው ያ ነው መጀመሪያ። እሱንማ አተውታል አንደኛ። ከዚህ በኋላ ያለው ሌላ ልጅ መውለድ በለው እዳ መክፈል እና የነበረው ሁኔታ ከሬሳ ክፍል ስወጣ የነበረው ከባድ ሁኔታ ነው። በቃ ሁላችንም መግባባት አልቻልንም። አንድ አምስት ልጆች ነው የነበርነው። መግባባት አልቻልንም፣ መነጋገር አልቻልንም። ሁላችን በየራሳችን ፊና ነው የሄድነው። በመሀል አንድ የቤተሰብ ልጅ ነበረ ከኛ ጋር፣ መቆጣጠር አልቻለም። ቀጥታ ቤት ነው ደውሎ የነገራቸው። አማራጭ የለንም፣ ቀጥታ ወደ ቤት ነው የመጣ ነው። ያው ሁሉም እንደሰማ ስላወቀ እንደውም በንጋታም እዛ የሞተበት ቦታ አካባቢውን ጠያይቀን ሄደናል። ያሳዝናል። ቲሸርቱ እንደዛ በደንብ በስብሶ ነው ያገኘነው። ሰው በር ላይ ነው የወደቀው። አድኑኝ እያለ የሮጠ ልጅ ነው። እኔ እንጃ ለመግለጽ ይከብዳል የነበረው ሁኔታ። እኔ ዝም ብዬ አጠር አጠር አድርጌ ነግሬ ነው እንጂ ከ3 ሰዓት ተኩል እስከ 9 ሰዓት ያለው ሰዓት ለእኛ ጭንቅ ሰዓት ነው። በጣም ጭንቅ ሰዓት፣ ከባድ ሁኔታ ውስጥ የራሳችንን አደጋ ውስጥ የከተትንበት ጨለማ ነው አካባቢው። ገርጂ እንግዲህ ታውቁት ከሆነ አይደለም ሰው ደፍሮ አንድ ሰው ሊገባበት ሁለት ሶስት ሰው እንኳን ያስፈራል ቦታዎቹ። እና የነበረው ሁኔታ አንድ ፖሊስ ግን እኔ በጣም ያዘንኩት ከ3 ሰዓት ተኩል እስከ 8 ሰዓት ባለው ሰዓት ውስጥ ፖሊሶቹን እስከማገኛቸው ድረስ አንድ ፖሊስ የሚባል አላየሁም። አንድ ፖሊስ ሲሽከረከር አላየሁም። ለማን ነው ደህንነት እኛ ያለ ነው? እኔም ራሴ ሹፌር ነኝ። እኔ ነገ በምን ኃላፊነት ነው የምሰራው? አንድ ፖሊስ አላየሁም። ፓትሮሉን እስከማገኘው ድረስ በጣም ነው ያዘንኩት። የትኛው ነው ታዲያ ለእኛ ጥበቃ አለ የሚባለው? የትኛው ነው የከተማ ፖሊስ ብርሃን ብርሃን ላይ ቢኖር ምን ያደርጋል? ዋና መንገድ ላይ መብራት ላይ ቢቆም ምን ያደርጋል ፖሊስ? ውስጥ ውስጡን ሰው እየተገደለና እየታረደ ሰው እየተዘረፈ እና በጣም ነው ያዘንኩት። እኔ በፖሊስ በጣም ነው በዛ በገርጂ ፖሊስ በጣም ነው ያዘንኩት። ግን የተባበሩኝ ፖሊሶች አሉ። በዛም ሰዓት ማለት ትሪት ሲያደርጉኝ የነበሩ ሰዎች አሉ። ፓትሮል ላይ የነበሩ ሹፌሮቹ የመጨረሻዎቹ ያገኘኋቸው ተባብረውኛል፣ ሀሳብ share አድርገውኛል። ብቻ ከባድ ነው የነበረው ሁኔታ ከባድ ነው። እንግዲህ ለእኛ ማንም መረጃ የሰጠንም የለም እስካሁን፣ እነሱ ነው የያዙት ጉዳዩ። በእርግጥ እኛም ሄደን check አላረግንም። አሁን ማዕከላዊ ነው የያዘው። ለምን ሬሳ ሞት ግድያ ስለሆነ ከዛ ቀጥታ transfer አድርገውታል ወደ ማዕከላዊ። ማዕከላዊ ነው ጉዳዩን የያዘው። እኛ ደግሞ እዚህ ጋር ያለነው ሰዎች ባለንበት ሀዘን ላይ ስለሆነ ሄደን check ማድረግ አልቻልንም። ግን እንደ መንግስት እኔ እንደ መንግስት ጉዳዩን ቢያንስ መጥተው እንኳን እዚህም ቢሆን ያሉትን ሂደት መጠየቅ ይቻል ነበር። የያዘው አካልም ቢሆን መርማሪም ይሁን ምንም ይሁን የፖሊሱም አካል የማዕከላዊ አካል የሚሆን መጥቶ እዚህ ጋር ያለውን ነገር check ማድረግ ነበረበት። ቤተሰቦቹን ማየት ነበረበት። የጓደኞቹን መጠየቅ ነበረበት። እኔ እንደ መንግስት እናንተም ብትሆኑ ዛሬ አራተኛ ቀን ነው። ኢቲቪ ናችሁ መሰለኝ። ዛሬ አራተኛ ቀን ነው። በመንግስት ደረጃ ያለ ሚዲያ ዛሬ መምጣቱ እኔ ያዝኛለሁ። ሌሎቹ ቀድሞ በመጡበት ሰዓት እናንተ እንደ ሚዲያ እንደ መንግስት አካል ይሄ ህፃን ልጅ ነው፣ ቤተሰብ አራት አምስት ቤተሰብን የሚያስተዳድር ልጅ ነው። እሱ ትንሽ ሆኖ ማለት ነው። ይህንን ቤተሰብ ማየት ቀድሞ ሲቻል እናንተም ዘግይታችሁ መምጣታችሁ ትንሽ አዝኛለሁ። ለምን እናንተ ናችሁ የመንግስት ሚዲያ አካል፣ ሰው ሊያይበት ሰው ሊማርበት የሚችለው ይሄ ሚዲያ ነው አይደለ? ሰው ብዙ የሚያየው ቲቪም ስለሆነ ኢቲቪ። ስለዚህ ቀድማችሁ ብትመጡ ብዙ information እናገኝ ነበር። የሆነ መረጃም ልናገኝ የምንችልበት accessory ነበረው ከኢቲቪ። ዘግይታችሁ በመምጣታችሁ ትንሽ ቅር ብሎኛል። ቢሆንም ግን አሁንም ቢሆን ለቤተሰቦቹ በእናንተ በኩል ሊደረግላቸው የሚችለውን ነገር ገዳዮቹንም በአጭር ጊዜ መንግስት ተከታትሎ በእናንተ በኩል ትክክለኛ እስከዛሬ ሲገደሉ የነበሩትን አይነት አይደለም። ይወራል፣ አንድ ቀን ሁለት ቀን ከዛ ይቀራል። ምንም ፍንጭኛ ሰምተን አናውቅም። በየቦታው ከሳምንት በፊት ካሳንቺስ አንድ ልጅ ተገድሏል፣ እንደዚህ ሌሊት ላይ። ይሄ ተደጋጋሚ እየሆነ ነው። ስለዚህ የሚገኘው ነገር በአግባቡ ገዳዮቹም ከተገኙ በአግባቡ ውሳኔው ቀጥታ ለሰው መታወቅ አለበት። ይሄ ተደባብሶ የሚታለፍ አይደለም። በቃ ይሄ እየተደጋገመ ነው። ስለዚህ አሁንም ቢሆን ለቤተሰቦቹ ሊደረግላቸው የሚገባውንም ነገር ከመንግስትም አካል ይሁን ከግለሰብም አካል በእናንተ በኩል ትብብር ሊደረግላቸው ይገባል። እነዚህ ሰዎች በቃ ዋና ምሰሷቸው ነው የፈረሰው። የሚረዳቸው አካል ነው የሌለው። በጉሊትና በጥበቃ የሚሰራ ሰው ቤት ውስጥ ደህና ተገኘ አንድ ጥሩ ልጅ ተገኘ ተብሎ ሰፈርና ቤተሰብ የሚያስተዳድር ልጅ የለም። እህቶቹ እንዳትሰሩ ብሎ ቁጭ ያደረገ ልጅ ነው እኔ አስተምራለሁ ብሎ። ለእነዚህ ሰዎች ድጋፍ ያስፈልጋቸዋል። በቃ ዛሬ ነገ ሳይባል ድጋፍ ያስፈልጋቸዋል። እንደ መንግስት ጫና አድርጎም ቢሆን ዛሬ ነገ ሳይል ለእነዚህ ሰዎች አፋጣኝ ምላሽ ቢሰጣቸው እኔ ደስተኛ ነኝ። እሺ፣ አመሰግናለሁ።
ተመልካቾቻችን እንግዲህ በሳላዲን ሀሰን ላይ የተፈጸመው እጅግ ዘግናኝና አሰቃቂ ግድያን ከቤተሰቦቹ ብሎም ከጓደኞቹና ወዳጅ ዘመዶቹ ሰምተናል። ቤተሰቦቹ እንደሚሉት እንግዲህ መንግስት በአፋጣኝ ፍትህ ሊሰጠን ይገባል፣ የልጃችን ገዳዮች መያዝ አለባቸው፣ ለፍርድ ሊቀርቡ ይገባል ብለውናል።
እንግዲህ ውድ ተመልካቾቻችን ቀደም ሲል ከቤተሰቦቹ እንደሰማችሁት ቤተሰቦቹ በአሁኑ ሰዓት እጅግ በከባድ የሀዘን ድባብ ውስጥ ነው የሚገኙት። ወዳጅ ዘመዶቹና ጓደኞቹም እንዲሁ በአፋጣኝ ለሳላዲን ነፍስ ፍትህ እንዲሰጣት መንግስት ገዳዮቹን አፈላልጎ ለፍርድ እንዲያቀርብ ቤተሰቦቹ ብሎም ወዳጅ ዘመዶቹ ጠይቀዋል። የሚመለከታቸው አካላት እባካችሁን እባካችሁን በተለይም በዚህ በፍትህ ስርዓቱ ላይ ያላቸው ሰዎች እንደዚህ አይነት ግድያዎች በተደጋጋሚ ጊዜ እየተሰሙ ነው። ነገር ግን በቸልታ እንደሚታለፉ ሁላችንም የምናውቀው ያገጠጠ ሀቅ ነውና እባካችሁን ለእንደዚህ አይነት ወንጀል ጊዜ መሰጠት የለበትም። ይህንን ጉዳይ ይህንን ወንጀል የሚፈጽሙት በተደራጀ መንገድ የራሱን የቻለ ሰንሰለት ያላቸው ሰዎች ናቸው። ለዚህ ጉዳይ መፍትሄ መሰጠት አለበት፣ በቃ ማለት አለበት። በፍትህ ስርዓት ውስጥ ያላቸው ሰዎች በተለይም እንዲሁም ሰላም በማስከበር ረገድ እየሰራችሁ ያሉ ሰዎች ይህን ጉዳይ በጥልቀት አስባችሁበት ተመልክታችሁት እነዚህ ልጃቸውን ላጡ ሰዎች አፋጣኝ ፍትህ ይሰጣቸው እንላለን። እናመሰግናለን።